እንዴት ነህ ሳዳም? ደህና ነህ ወይ? አዚዛ ልትድርህ ነው።
አዎ፣ እኔ ካሁን የመኸሩ
ያፍራል።
እውነት ለመናገር ዛሬ በጣም በጣም ደንቆኛል። ማለት ሀቢባን እኔ አላውቅም። አዚዛን በደንብ ነው የማውቃት ከአሁን በፊት እናቴ ነው የምላት። በነገራችን ላይ አዚዛ ብዬም አልጠራትም። ቆየ ካወኳት እና ዛሬ ግን ለየት ያለብኝ ነገር አለ። በጣም የደነገጥኩትም በጣም የገረመኝም ማለት ነው። እንደው እዚህ ጋር 4000 ምናምን ሰዎች አላችሁ። ከ4000 ምናምናችሁ ውስጥ እናቶች አላችሁ፣ ወጣቶች አላችሁ፣ ቤተሰብ ያላችሁ ሰዎች አላችሁ፣ አካል ጉዳተኛ ቤተሰብ ያላችሁ፣ ልጆች ያላችሁ፣ ወንድም እህት ያላችሁ አላችሁ። በተለይ በተለይ ላሰምርበት የምፈልገው ነገር እናትና አባት የሆናችሁ አካላት፣ የሚመለከታቸው የመንግስት አካላት በሙሉ ልብ እንድትሉ የምፈልገው ነገር ከአዚዛ መማር ካልቻላችሁ ከየትም አትማሩ። እኔ ዛሬ ስሰማት በጣም የገረመኝ ግን ከአሁን በፊትም አውቃለሁ እሷንና ሮሚ የምትባል አለች ሌላ በጣም ጀግና እናቶች አሉ። ከነዚህ እናቶች ያልተማራችሁ ከየትም ልትማሩ አትችሉ። ታሪክና ምጡ የሚል ነገር አለ እዚህ መጽሐፍ ላይ፣ አምና ዘንድሮ የወጣው መጽሐፍ ላይ ማለት ነው። እና ቢነገር ቢዘከር ቢወራለትማ ብንጥፈው ቢነበብ ቢሰማለትማ ስንት አለ ከጀርባው በሀዘን በደስታው በሀዘንና በሀዘን በደስታው በሳቅና ለቅሶ የኖረበት ነግሶ ሁሉም በየፈርጁ አልፎበት በውስጡ ይለያያል እንጂ ታሪክና ምጡ ይላል እዚህ ግጥም ላይ። እና ከጀርባችን ምን አይነት ታሪክ እንዳላት ታውቁም አያችሁ። ይሄ ሁሉ ጎዳና ላይ ያለው አካል ጉዳተኛ፣ ለምሳሌ እኔ አካል ጉዳተኛ ነኝ፣ ግን አካል ጉዳተኛ ሁኜ የተፈጠርኩበት መንገድ አለ፣ የኖርኩበት መንገድ አለ፣ ዛሬ ላይ ያለሁበት ደረጃ አለ። ከአዚዛ ግን አንድ የተማርኩት ነገር አለ። እኔ በየትም ልምጣ መጣሁ ስኬታማ ነኝ፣ አልሐምዱሊላህ። በየትም ታገኘ እጅ ሳልሰጥ በደጋግ ኢትዮጵያውያን በቅን ልቦች እዚህ ደርሻለሁ። በተቃራኒ ከአዚዛና ከእኔ በተቃራኒ ደግሞ ዛሬም ድረስ አይችሉም፣ አይመሩም፣ አይሰሩም፣ ሰው እንዳያቸው የተባለ የተደበቁ ልጆች አሉ። በየቤቱ በየጓዳው። በየቤቱ የተደበቁ ልጆች አሉ። ሀቢባ፣ በዛ አጋጣሚ በመላው አካል ጉዳተኞች ስም በመወዳት ሀገሬ ስም ላመሰግንሽ እወዳለሁ። ይህን ፕሮግራም መጀመርሽ ትልቅ ነገር ነው። ሲጀመር ጀግና ነሽ፣ ጀግና ነሽ። ለብዙ እናቶች እኔ ሀገሬ ተስፋ አላት፣ ሀገሬ ተስፋ አላት። በቃ ማለት እናንተን አይቶ የማይከተሉ፣ እናንተን አይቶ የማይማር ትውልድ በዚህ ዘመን ይኖራል ብዬ አልገምትም። ካለም እኔ ይቅርታ ቃሉን ስለመጠቀሜ ምናልባት ደንቆሮ ሊሆን ይችላል። ከእንደዚህ አይነት አይቶ አለመማር። ሲቀጥል አዚዛ የብዙዎች እናት ትምህርት እንደመሆንሽ፣ ለብዙዎች ወላጆች ትምህርት እንደመሆንሽ ለልጅሽ የከፈልሽው ዋጋ በእርግጠኝነት በምድርም በሰማይም ነው የምታገኘውና አላህ የልብሽ መሻት እንዲሞላልሽ ከልቤ እመኛለሁ። ይሄ ቀላል ነገር አይደለም። አዚዛ፣ እዚህ ሀገር ላይ ያላየሁት ፈተና ያላየሁት ህይወት የለም። ሀቢባ፣ ዛሬም ድረስ እኮ ሰው እንዳያያችሁ ትምህርት ቤት መማር አይቀበልም ብለው እኮ እኔ ትምህርት ቤታችን በሽተኛ አይቀበልም ተብዬ የተማርኩበት ትምህርት ቤት እኮ ደረጃ ይዤ ወጣሁ። ዛሬም ድረስ እኮ በምንቀሳቀስበት እንግዲህ ሰራተኛ ነኝ፣ ራሴን ችዬ ነው ያለሁት፣ ደራሲ ነኝ፣ መምህር ነኝ፣ በዚህ ልክ ነው ያለሁት። ግን ዛሬም ድረስ በምንቀሳቀስበት ራይዶች ጥለውኝ እንደሚሄዱ ታውቃላችሁ። አሁን አሁን ከ40 ደቂቃ በፊት እኮ ከመንገድ ላይ ስመጣ እንዴት ብዬ በራይድ እንደመጣ ነኝ የማውቀው።
በጣም የገረመኝ ከአዚዛ በጣም የገረመኝ ልጅቷ ራሷን እንድትችል፣ ይሄ እኮ አይደለም ማድረጉ ማሰቡ በራሱ ሌላ ሌላ ዓለም ሌላ ስሜት ውስጥ ይከታልና አካል ጉዳተኝነት አለመቻል እንዳልሆነ፣ መስራት እንደሚችሉ፣ መቀየር እንደሚችሉ፣ ማድረግ እንደሚችሉ እንዲመቻቸው ካመቻቻችሁላቸው አይደለም ለራሳቸው ለእናንተ ለሀገራቸውና ለዓለማችን ትልቅ ትልቅ ትምህርት እንደሚሆኑ ማሳያ ነው። አንድ ጥያቄ ልጠይቃችሁ። እዚህ ሀሳብን ፍለጋ የተሰኘው መጽሐፍ ላይ ጥያቄውን ብቻ ላንብብላችሁ። እስኪ ማን ነው ሴት ወይም ወንድ ልሁን ብሎ መርጦ የተወለደ? ጌታዬ ሆይ መልኬ፣ ቁመቴ፣ ውፍረቴ፣ ብሔሬ፣ ቋንቋዬ፣ የትውልድ ስፍራዬ፣ ችሎታዬ፣ አስተሳሰቤ ወዘተ እንደዚህ ካልሆነ አልወለድም አልፈልድም ብሎ ወደ ምድር አትላከኝ ብሎ በፈቃደኝነት የመጣ ሰው አለ? አካል ጉዳተኛ፣ ድሃ፣ እንደውም ጉዳት አልባ የተለየ ፍጡር መሆን መርጦና ፈልጎ ወዶ የተፈጠረ አለ? እሺ፣ የመወለጃና የመሞቻ ቀኑ ከመቼ እስከ መቼ መሆን እንዳለበት ወስኖና አረጋግጦ የመጣ ይኖር ይሆን? የተቀላቀለ ይሆን ወደዚች ምድር? Okay። ማን ነው ትናንትን ዛሬ ያደረገ? ማን ነው የፈሰሰን ውሃ ያፈሰ እያለ ይቀጥላል። ወደድኩኝ። ከትናንት ወዲያ ከጻፍኩት አንድ ጽሁፍ እሱን ለአዚዛ፣ ለሀቢባ እና መሰል ድንቅ ልጆች ቅድም ማሰራብነትን እያየሁት ነበረ። ሀገሬ ተስፋ እንዳላት ሰውነት ቋንቋ ነው የሚለው ነገር በተግባር እንዳይ ስለረዳኝ እልፍን ላገለግል ቅድን የሚሰፋ ትውልድ እንዲቀጥል ተግቶ የሚለፋ አለ ባለተስፋ ከሀገሬ ልጇ ከማህፀኗ ውላጅ ታቃፊ በእጇ። አዎ የማይጎድል የሚሞላ ሰጥቶ የሚያሽር አክሞ የማይገድል ወቅቶ ያውም በዘመኑ በሞላ ጭካኔ የደግነትን ጥግ አየሁ በዘመኔ ከእናቴ ልጆቿ ከተገኘው ጎኔ። እናም ላመስግነው ጌታዬን በብርቱ በተስፋ ምድር ከሰው ከእውነቱ መራርጦ ከበጎው ከተስፋ አይነቱ ወፈቀኝ ጌታዬ አልሐምዱሊላህ እቱ። የተቀደደን ልብስ በመርፌ የተቀደደን ጫማ በወስፌ እንደምትሰፋ ሁሉ የተጎዳ ልብንም በፍቅር በተስፋ በመስጠት ትጠግነዋለህና ስጥ ይሰጥሃልና። በልብስ አስጊጣችሁ ምግብ አልብሳችሁ ለባላገር ደጉ ፍቅር ለሰጣችሁ ሰላም ይብዛላችሁ ከአጥናፍ እስከ አጥናፍ በአራቱም ማዕዘን፣ ከአጥናፍ እስከ አጥናፍ በአራቱም ማዕዘን ሀገሬ እንድታርፍ እሷን ለማገልገል የማተኙ እንቅልፍ ክበሩልኝ አቦ ያድርጋችሁም ከፍትል። ባለፈው ቅዳሜ ስታፍ ነበር የጻፍኩት ታህሳስ 5 2017 ላይ እና እንደዚህ አይነት እናቶችም አሉ። በጣም ገርሞኛልም ደንቆኛልም። እና አዚዛ ምናልባት መጨረሻ ላይ ጊዜ ሲኖርሽ አንድ ጥያቄ ብጠይቅሽ ደስ ይለኛል። ምክንያቱም ለብዙዎች እናት፣ ለብዙዎች ገና ያልወለዱ ገና የሚያገቡ ትላልቅ ደረጃ የሚደርሱ ታናናሾቻችን አሉ። የኔና አንቺ የኛ ወደዚህ መምጣት ለነገዋ ኢትዮጵያ ብርሃን ይሆናል ብዬ አስባለሁ። ምክንያቱም አላህ እንደዚህ አይነት ሰዎችን ሲልክ ሰበብ አለው፣ ምክንያት አለው። ዝም ብሎ አይደለም እኛን የፈጠረው ያመጣን። እኔ ስለ አካል ጉዳተኝነት፣ ስለ ሰውነት፣ ኢትዮጵያዊነት እታች የትምህርት ካሪኩለሙ ጭምር መካተት አለበት ብዬ አምናለሁ። በተለይ ስለ አካል ጉዳተኝነት ምንነትና መጪነት ግንዛቤ የሌላቸው አላህ የፈጠረው ያመጣው የማይመስላቸው ሰዎች ከምንም በላይ ከወላጆቹ በላይ ልጁ ላይ ጫና ይፈጥራሉ። ይህን ነገር ትልቅ ትምህርት ይሆናል ብዬ አስባለሁ።